ሰላም አለይኩም ረምሊ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ዛሬ በጣም አምሮብሻል።
ቀላል አምሮብኛል እንዴ?
ምን አስበሽ ነው?
የሀገራችን የባህል ልብስ እኮ ነው የለበስኩት።
ቸበል የሚያምር ቦታ ላይ በሚያምር አለባበስ በሚያምር ፊት ላይ።
ወላሂ በጣም በጣም ሱብሃንአላህ። የሚገርምህ ነገር ይሄ የያዝኩት ነገር አሽኩቲ ይባላል። አሽኩቲ ነው የሚባለው። አሽኩቲ ይባላል። ሽታው
ለምን እንደሆነ ታውቃለህ? አንደኛ ከወንበሩ ጋር match ይሆንልናል።
ቃል የለኝም። በጣም ደስ ይላል።
ምንድን ነች አሽኩቲ?
አሽኩቲ ማለት ሳር ላይ ምናምን ተቀላቅሎ ያው ለሽታ ነው፣ ሌላ ጥቅም የለውም።
ጥቅሟ ምንድን ናት? ማሻአላህ።
ግን ሳር ምናምን ሲጎዘጎዝ በመሀል ጣል ጣል ይደረጋል። በጣም ይጣፍጣል። ሽታው በጣም ነው የሚገርመው እና የሆነ original ነገር ነው ይሄ ሽቶ ምናምን ምናምን እየተባለ ከፓሪስ ከምናምን የሚመጣው እሱን ወዳ በለው። ይሄ አሽኩቲ ሱብሃንአላህ ቀላል እቺ በጭማቂ መልክ ብትቀቡት ለእናንተም ጥሩ ነው።
እሷና የምትቀበያት አንቺ። አንቺ የገጠር ልጅ።
የምሬን ነው። ሽቶዎች allergic ይሆናሉ። የተለያየ ነገር አለ። በእርግጥ ይሄንን ነገር የውጭ እንትኖች እንዳይሰሙኝ፣ ስንዴ እንዳይከለከል ኢትዮጵያ።
በነገራችን ላይ ገጠር ገጠር በጣም ታበዣለሽ እና እስኪ አያይዘሽ originality ጋር አያይዘሽ እስኪ አውሪኝ።
ደግ እንዲያታላችሁ አሁን ወደ አዛኛው ትንሄድ። የሚገርማችሁ ነገር ይችን ነገር እዚች ሻጥ አድርገን ነው የምንመጣ ከሀገራችን። ይችን ተሻጥን ሎሚ ሎሚ ትትል ትውላለህ ማለት ነው። ሙሉ ቀን ቀንህ እንዲያማረበት ይውላል እና እንዲያው ሁላችሁም ይችን ነገር ብታሸቷት ደግ ነው ብዬ አስባለሁ። እና በጣም ነው የምወዳት ይችን ነገር። ሂዝበንኪ አሽትቱ።
ማን አልሻት? አሽኩቲ።
አሽኩቲ።
እንደት ነሽ?
የሚገርም ነው። የገጠሩ ማህበረሰብ በጣም ያውቀዋል። የከተማ ሰው ለነገሩ deodorant ነው የማያውቀው።
እኛ ደግሞ እነዚህን ነው እንትን የምንለው።
ወይ ይሄ የመሰለ ፈርሻ የምታየው ስለኔ ነው የተፈረሸው። እዚህ ቦታ ላይ እንግዲህ ቁጭ ብዬ ቡናዬን እያፈላለሁኝ አሪፍ ቀን ነው የምውለው። ያው ደግሞ ታዩታላችሁ ማለት ነው። እኔ እንግዲህ በባህል ልብስ ድምቅ ብዬ እዚህ ፈርሻ ላይ ነው ዛሬ የምቀመጠው። ይሄ ሁሉ በሚገርም ሁኔታ የተዘጋጀ ነው። ቦታው በጣም ያምራል። ብዙ እንግዶች አሉ። ኢንሻአላህ አሪፍ ነገር ይዘን ቀርበናል ብዬ ተስፋ አደርጋለሁ። እኔም ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የረምላ ለማ page ተከታታዮች እንዴት ናችሁ? እንዴት ከርማችኋል? ዛሬ እንደምታዩኝ እንግዲህ የምወደው መናፈሻ ውስጥ ፏ ብዬ በባህል ልብስ አምሮብኝ ስኒና ጀበናዬን ደርድሬ መናፈሻ ውስጥ ነኝ ያለሁት። በጣም ቦታውንም እየተዟዟርኩ ካሳያችኋለሁ። የኔንም የቡና ceremony ትከታተሉኛላችሁ ማለት ነው። እንግዲህ ተከታተሉ። እንደምታዩት ቦታው በጣም ያምራል። ሴትየዋ በጣም ለቦታው በጣም ፍቅር አላት። ሌላ ሀገር ራሱ ለመዝናናት ስትሄድ አትክልቶች ነው ይዛ የምትመጣው፣ አበባ ምናምን፣ እና እንደ ፍላጎቷም ደግሞ የሚያምር መናፈሻ መስራት ትችላለች። በሴት አቅም ይሄን ያክል የሰራች ሰው ናት እና ይሄን በዚህ ራሱ እኛ እዚህ መተን መቀመጣችን ራሱ እሷ እንደማበረታታት ብዬ ስለማስበው ሁል ጊዜ ወደዚህ መናፈሻ እመጣለሁ ማለት ነው። ኢንሻአላህ ውጭም ያላችሁ ስትመጡ ይሄንን መናፈሻ እንድታዩት ግብዣዬ ነው። እዚህ ያላችሁ ደግሞ በእንደዚህ ቤተሰባችሁ ጋር ምናምን የምታከብሩት በዓል ሲኖራችሁ ልጆቻችሁን ማዝናናት ስትፈልጉ ወደዚህ ብትመጡ አይምሯችሁን fresh ያደርጋል ብዬ አስባለሁኝ። ኢንሻአላህ ሌላውን ceremony ውን እየተዟዟርኩ ደግሞ ያለውን ነገር አሳያችኋለሁ። ተከታተሉኝ ማለት ነው። ይሄንን መናፈሻ በእርግጥ ሳሳያችሁ ሁለት ሶስት ጊዜ ሆኖኛል። አደም እየሰገደ ነው። ይሄ ቃልቻ ቃልቻው በጊዜ ይሰግዳል። እኛ ገና ነን። ሀያ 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 ልስገድና ድጋሚ እመለሳለሁኝ። እሺ በቃ ስለ መናፈሻው ከሰገድኩ በኋላ አሳውቃችኋለሁ።
በጣም ደስ ይላል። ይሄ ጠለቀ አይደል?
ወይ እንደምታዩት ይሄ ነገር ሀብሀብ ይባላል አሉ።
እንደምታዩት እንዲ ይጣላኝ አይጣላኝ እርግጠኛ አይደለሁም። አባብ ትባላለህ አሉ።
አበላሉም እስኪ ያሳየኝ።
እንዱ አንተ የውሃ ውሃ ነው የምትለው። ውሃ ውሃ ትላለች። ደግና መቼም ትጣፍጣለች። ሱብሃንአላህ። ተዛም ተዛም ቀምሳለሁ። ካልተጣላይ ብዙ በላለሁ። አዲስ ነገር ሲበላ መቼም።
እሺ።
እንደምታዩት ይሄ መዝናኛው የምታዩት ይሄ የተፈራረሸው ለኔ ነው። እዚህ ላይ ነው ቁጭ ብዬ እንግዲህ ቡናዬን የምቀዳው ማለት ነው። ገጠመኞች አሉ። አሪፍ አሪፍ ነገሮች ታያላችሁ። ማሻአላህ ነው፣ ያምራል ቦታው። Wow አያችሁት? በነጭ ቀሚስ በሀገር ባህል ልብስ ምር ድምቅ ብዬ እዚህ የምታዩት አሪፍ መዝናኛ ላይ ወዳ ወዲህ ላለሁኝ ዛሬ ቡና ቀዳለሁ። ብዙ ነገር አለ ኢንሻአላህ ትከታተላላችሁ። ተጋባዥ እንግዶቻችንንም ተከታተሏቸው።
የሚመስለው ማለት ነው።
ቆይ መጣሁኝ ደወለች።
ደግሞ እንዴት እንዳማረብህ ወላሂ ሱብሃንአላህ። ታውቃለህ ወዘና እኮ ነው የዚህ ወሎ ስትመጣ እንግዲህ።
ወንዶች ሂዱ እየተባላችሁ ነው። ወንዶች ወይ
ሬዲ ምን ይታይሃል?
እንደምን ናችሁ? ሴት ነህ አንተ? ወንዶች ሂዱ። አይ ወንዶች ሂዱ ስትል ሴት ነህ አንተ ምንድን ነው?
ሬድዋን
ውድና የተከበራችሁ የራምላ ለማ የዩቲዩብ ቻናል ተከታታዮች፣ የ YouTuber life like ልክ እንደዚህ ነው እንደምትመለከቱት። እኔ እዚህ እያወራሁ እኔ እዚህ ቀርጻለሁ። ውድና የተከበራችሁ የራምላ ለማ የዩቲዩብ ቻናል ተከታታዮች ሁላችሁንም ሰላም ብያለሁ። እኔ ወንድማችሁ ጀሚል መሐመድ ከነጃህ ሚዲያ ነው። እንግዲህ ዛሬ የምንገኘው ሰናይት መዝናኛ ቦታ ላይ ነው ማለት ነው። ኮምቦልቻ ላይ ደስ የሚል ቆይታ እያሳለፍን እንገኛለን። በነገራችን ላይ ራምላ ለማ፣ ሙነሺድ አስማማው አህመድ እና ኡስታዝ አደም የመጡት ለጉዳይ ነው፣ ለሆነ purpose ነው የመጡት። እሱ አናገርም። እኛም እግረ መንገድ መተን ያው እያሽቃበጥን ነው ያለነው ማለት ነው። ነገራችን ላይ ያው ስራ ቆሜ ነው የመጣሁት፣ እንደው ደስ ይበላቸው ብዬ ነው።
በጣም እናመሰግናለን ስለተቀላቀልከን፣ በጣም እናመሰግናለን።
እኔ በጣም አመሰግናለሁኝ። ያለውን ሁኔታ ደግሞ ራምላ ለማ እስኪ በየመሃሉ የተንቀሳቀሰች የቀረጸች ምናምን ወደ እናንተ የምታደርስ ይሆናል። ቪዲዮ like፣ share ያደረጋችሁ እንድታበረታቷት ከወዲሁ በትህትና መጠየቅ እፈልጋለሁ ማለት ነው። አመሰግናለሁ።
ሰላም አለይኩም፣ እንዴት ናችሁ? ውድ የረምላ ለማ ዩቲዩብ ቤተሰቦቿ እንዴት ናችሁ?
አይ ከጎን በጎን እስኪ ይገጣጠምና እስኪ ሰፋ የሚል ከሆነ ይሄ በቃ
ደህና ናችሁ ወይ? እንግዲህ አዲስ የሆናችሁ ልጆች ካላችሁ ቻናሏን like፣ share፣ subscribe ማድረግ እንዳትረሱ። ረምላ ለማ ማለት
ካስፈለገ ጨርቅ ማድረግ ይቻላል። እዚህ ጋር ልብስ ያስፈልገዋል።
እንግዲህ በጣም ትልቅ በጣም ጎበዝ ልጅ ናት። እንግዲህ በብዙ የነሽዳ ግጥሞቿ ትታወቃለች። እንደው ባካችሁ subscribe እያደረጋችሁ አበረታቱልን። እንግዲህ ዛሬ እንደምትመለከቱት የበዓል ፕሮግራም እየሰራን እንገኛል። ቦታው በጣም ነው የሚያምረው፣ በጣም ነው ደስ የሚለው።
Book ይዛል፣ book ይዛል። ውስጥ ያለውን account የገንዘብ መጠን።
የትኛውን book ልንገር? ንግድ ባንክ፣ አባይ ባንክ፣ የቡና የትኛው ልንገር?
ከኋላ ያለው የንግድ ባንክ እሱ።
ፈለው ተዋረደ።
ሬድዋን
YouTuber እንደመሆኑ መጠን እንግዲህ አካውንቴ ላይ በጣም መዓት
እንግዲህ እንደምታዩኝ ቡና ceremony ላይ ተሰድሬ ያለሁኝ አሪፍ አሪፍ ፕሮግራም ለእናንተ ይዘን ቀርበናል። ትዝናኑበታላችሁ። ይሄ የኢድ ፕሮግራማችንን በሚያምር ሁኔታ እዛ ጋር እንደምታዩት አስማማው ቁጭ ብሎ በተመስጦ ከረሜላ ትወዳለህ እንዴ?
ባለትዳር እኮ ብዙም ጣፋጭ ነገር አይመቸውም የልጅ አባት ያው ለልጁ ይበላል አልፎ አልፎ ለልጁ አይደል?
እኮ የልጅ አባት ልጅህ ቦታው ላይ ስለሌለ አንተ ለልጁ ትበላለህ። እና መንገዱ አጠር ያለ ነው። እንግዲህ ከወዳ እንግዶች እየመጡ ነው። እኛም እንግዲህ እንደዚህ ፏ ብዬ እየጠበቅኳቸው ነው ማለት ነው። አወል እንጠጣለን፣ እንመረቃለን፣ ቀልዶች እናወጋለን። ተከታተሉ።
አንድ እስኪ ነሽዳ ጋብዥልን እስኪ የምትወጂው ነሽዳ።
እንግዲህ እኔ ለኢድም ስለሆነ ፕሮግራሙ የኢድ ፕሮግራም ስለሆነ ለቶፊቅ የሱፍ የሰጠሁት አለ ተውቦ ደምቋል የሚል እሱን ነሽዳ ጋብዣለሁኝ።
ሙባረክ ሙባረክ።
በጣም
ለኢድ የተሰሩ ስራዎች ትንሽ ናቸው። አሁን በቅርብ አሊ የሰራው አለ እንደዚህ የሚታወቅ፣ ሌላ አብዱ ሰላም የሰራው አለ። ብዙም የሉም ኢድ ላይ እና
የኢድ ስለ አባት ምናምን የሆነ በቃ ነሽዳዎች በጣም ይቀራሉ ብዙ
ክፍተቶች ናቸው እነሱ እንግዲህ።
ኢንሻአላህ ደግሞ እኔም በቻልኩት መጠን እነዛን ስራ ሰራለሁኝ ብዬ አስቤያለሁ እኔ ራሱ ኢንሻአላህ። ምክንያት እንግዲህ እየተሯሯጥን ነው ማለት ነው። ህዝቤ በጣም ይሄን የመሰለ ፕሮግራም በዝናብ።
በጣም አሪፍ እንትን ጀምረን ነበረ። ጥሩ እየሄድን ነበረ። ያው በመሀል ዝናብ እየዘነበ ይገኛል። በጣም ዝናብ እየዘነበ ነው። ቀደር አላሁ ማሻ ወማ ፈዓል ኢንሻአላህ ለበጎ ነው ብለን
አዎ ዝናቡ እስኪያልፍለት ትንሽ እንጠብቅ ብላለን።
ራዛ ራሱን አመመው።
ከበሰበሰ ችግር የለም።
ተመልካቾቻችን አሁን እንግዲህ ዝናብ ጥሎ ፕሮግራማችንን አቋርጦብን ማለት ነው። እቃዎችን እየተታተርን እንገኛለን ማለት ነው። በጣም ያሳዝናል። ግን ያው አላህ የቀደረው ነገር ከመሆን አይፈጸምም። በነገራችን ላይ ጥሩ የሆነ life ነው ይሄ ራሱ
በጣም ደስ የሚል ማስታወሻ ወላሂ።
ማስታወሻ ነው ማለት ነው። ኮምቦልቻ ላይ ቀረጻ እያካሄድን ዝናብ ጥሎ ፕሮግራማችን አቋረጠ ብለን ርዕሱ ራሱ ይሄ ሊሆን ይችላል።
አዎ። አይ ዝናብ፣ አይ ዝናብ፣ አይ ዝናብ፣ አይ ዝናብ፣ ምን አማራጭ አለ እንግዲህ እየበሰበስን ነው በዝናብ ምክንያት።
ምንም ማድረግ አይቻልም። ውይ